ለእግዚአብሔር ክብር ይሁንለት። የቆማችሁበትን ካለ በኋላ በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በምንድን ነው የሚድኑት? በወንጌል። ወንጌል ማን ነው? ኢየሱስ። ስለዚህ የምትድኑበትን ወንጌል አሳስባችኋለሁ። አሁን ስለሚድኑበት ቅደም ተከተል ወይም እርሱ ወንጌል ማን እንደሆነ፣ ኢየሱስ ክርስቶስ ማን እንደሆነ ይነግራቸዋል። አሳስባችኋለሁ ካለ በኋላ ይቀጥላል። በከንቱ ካላመናችሁ በቀር ብታስቡ በምን ቃል እንደሰበኩላችሁ አሳስባችኋለሁ። ደገመው። በምን ካላመናችሁ በቀር፣ በከንቱ ካላመናችሁ በቀር። በምን ቃል? በምን ቃል ነበረ ምዕራፍ 2 ላይ የተነጋገረው? አሁን በማይባብል ቃል ነበር እንዴ? መንፈስንና ኃይልን በሚገልጥ፣ የእግዚአብሔር ኃይል በሚገልጥ፣ ኢየሱስ ክርስቶስ እንደተሰቀለ ብቻ የሚናገር፣ ከእርሱ ውጭ ሌላ እንደማያውቅ ወስኖ የተናገረበት፣ ቃሌን ስብከቴን መንፈስንና ኃይልን በመግለጥ ነበረ እንጂ በሚያባብል ቃል አልነበረም። ክብር ለእግዚአብሔር ይሁን። በምን ቃል እንደነገርኳችሁ አሳስባችኋል። የድሮውን ነገር ያስታውሳል። ያኔ ያስተማራቸውን ነገር፣ ያ የሰበከላቸውን ነገር ያሳስባቸዋል። በከንቱ ካላመናችሁ በቀር። ስለዚህ በከንቱ ማመን ማለት ነው። ካላመናችሁ በቀር፣ በከንቱ ካላመናችሁ በቀር በምን ቃል እንደሰበኩላችሁ አሳስባችኋለሁ። አሁን የተናገራትን ቁጭ አድርጎ ይናገራል። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ እንዲህ ብዬ ይላቸዋል። ምን ያልኩትን? የተቀበልኩትን ከሁሉ በፊት ምን አልኳችሁ? ሰጠኋችሁ። ምንም አላስቀረሁባችሁም። የማውቀውን ነገር አላስቀረሁባችሁም። የሚያድነውን ወንጌል አላስቀረሁባችሁም። ኢየሱስ ማን እንደሆነ ምንም አላስቀረሁባችሁም። ነግሬያችኋለሁ። የሚያድነውን ወንጌል ማለት ነው። ክብር ለእግዚአብሔር። ነግሬያችኋለሁ። ይህን ካለ በኋላ እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ እንዲህ ብዬ ካለ በኋላ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ። ምን እንደሚል? መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ። የክርስቶስ የመሞቱ ጉዳይ የማን ኃጢአት ምክንያት ነው? የእናንተ ኃጢአት ነው። እግዚአብሔር አንድያ ልጁን በመስቀል ላይ እስኪሞት ድረስ የመወሰኑ ጉዳይ የሰውን ኃጢአት አስከፊነት ያሳያል። ሌላ ሰው ቢሰቀል ኖሮ ወይም ደግሞ ሌላ ፍጡር ቢሰቀል ኖሮ ምናልባት መካከለኛ ደረጃ ላይ እንደደረሰ ልናይ እንችል ይሆናል። ነገር ግን መጀመሪያም የሌለውን መጨረሻም የሌለውን ብቸኛውን ልጅ ኢየሱስ ክርስቶስን የዓለም ቤዛ አድርጎ በመስቀል ላይ እርቃኑን እንዲሰቀል እግዚአብሔር የወሰነው የኃጢአታችሁ አስከፊነት ነው ይላችኋል ማለት ነው። ክርስቶስ ስለ ኃጢአታችን ሞተ። ስለ ኃጢአት ነው የሞተው። ስለ የቱ ኃጢአት? አጠቃላይ ስለ ኃጢአት። ብዙ ጊዜ ትናንትናም የሆነ ቪዲዮ እየተመለከቱ ነበረ ከሆኑ ወገኖች ጋር። ምን አሉ? ክርስቶስ የሞተው ስለ አዳማዊ ኃጢአታችን ነው የሚል ሀሳብ አስቀምጠዋል። No፣ ስለ አዳም ኃጢአት የሚባል ነገር የለም። አጠቃላይ ስለ ምናችን የሞተው? ስለ ኃጢአታችን። ክርስቶስ ከሞተ በኋላ ላለነው ሰዎችም ስለ ኃጢአታችን ሞቶልናል። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። ክብር ለእግዚአብሔር ይሁን። ከየትኛው ኃጢአት? ከኃጢአት ሁሉ አለቀ እንጂ ከዚህኛው ኃጢአት ከዛኛው ኃጢአት፣ አስቤ ከሰራሁት፣ ሳላስብ ከሰራሁት፣ አባቴ ከሰራው፣ እኔ ከሰራሁት እያለ የሚከፋፍል ነገር የለም። ክርስቶስ ስለ ምናችን ሞተ ይላል? ስለ ኃጢአታችን ሞተ። ክብር ለአምላካችን ለእግዚአብሔር ይሁንለት። እግዚአብሔር አንድያ ልጁን ለሞት አሳልፎ የመስጠቱ ምክንያት የሰውን ኃጢአት አስከፊነት ያሳያል። አጠቃላይ ማለት ነው። በዚህ ውስጥ የምንመለከተው ይህን ነው። ምዕራፍ 15 ላይ ሞተ፣ ከዛስ ተቀበረ ይለናል። ተቀበረ የሚለው በአይሁዳውያን ታሪክ ምን አይነት ነገር አለ መሰላችሁ? ምናልባት ኢትዮጵያ ውስጥም አንዳንድ ቦታ ላይ ነገር ሰምቻለሁ። ሰው ከሞተ በኋላ እስከ 3 ቀን በአፉ ደፍቶ ቢያስቀምጡት በሶስተኛው ቀን ይነሳል የሚል አለ። በኢትዮጵያም አንዳንድ ቦታዎች ላይ አለ። ይሄ ታሪካቸውን ጳውሎስ ያውቃል። ጳውሎስ ብቻም ሳይሆን ዮሐንስ ለምን ነበረ ስለ አልዓዛር ሞት ከ4 ቀን በኋላ ብሎ የተናገረው? እሱም ሁሉ ማየት ነው። የኢየሱስ ክርስቶስ መሞት እና መቀበር ትርጉም አለው። ሞቶ ዝም ብሎ አይደለም የተነሳው። ስለዚህ ያን የእነሱን እሳቤ የእነሱን ታሪካዊ ዳራ ስለሚያውቀው ያን ጥያቄ ሁሉ መፍታት ነበረበት። ኢየሱስ ስለ አልዓዛር ሲናገር ምን አለ? ስለ እናንተስ በዛ አለመኖሬ መልካም ነው አለ። ምን ማለቱ ነው? ከሞተ ከተቀበረ ከ4 ቀን በኋላ ሄደ። ከዛስ ሁሉን ቻይነቱን አሳየ። እግዚአብሔር ይባረክ። ስለዚህ ከሞት ከመቃብር ፈንቅሎ እንዲወጣ ነው ያደረገው ማለት ነው። እስከ 3 ቀን ድረስ ከ3 ቀን በፊት ቀድሞ ቢሄድስ ምናልባትም እዛው ካለበት አንቀላፍቶ ቆይቶ ይሄ ሰመመን የሚባል ነገር ስላለ ሌላም በሕክምና ሌላ የሚጠሩት ነገር አላቸው። እንደሱ ነገር ስለሚኖር ነቃ ብለው ያስባሉ። ይሄ ኢትዮጵያ ከመታሰቡ በፊት አይሁዳውያን ላይ አለ። ይሄ ታሪክ እዛ ጋር ስላለ መጽሐፉም የተጻፈው በእነሱ አውዳዊ ሀሳብ ነው የተጻፈው። ስለዚህ ያን ጥያቄ ሁሉ መመለስ ነበረበት። ሞቶ የተነሳ ብቻ ሳይሆን ሞቶ ምን ብሏል? ተቀብሯል ነው የሚለው። ክብር ለእግዚአብሔር። ከተቀበረ ምናልባትም በሕይወት እንኳ ቢኖርም አየር አጥሮት በዛው ላይ ሊያከትም ይችላል። ከነ ሕይወቱ እንኳ ቢቀበር ማለት ነው። ሞተ ተብሎ ዝም ብሎ አስከሬን ላይ አጋድሞ ከዛ ተነሳ ቢባል ግን ምናልባትም ሰመመን ሊሆን ይችላል ብለው ያስባሉ። ይሄ የእነሱ እይታ ነው። ይህን መረጃ ያገኘሁት በዮሐንስ ወንጌል ምዕራፍ 11 ላይ የአልዓዛር ሞት አስመልክቶ ባለው ትንታኔና በትምህርት ቤት በነበረኝ ቆይታ ነው። እግዚአብሔር ይባረክ። ይሄ እሳቤያቸውን ማለት ነው እንጂ መጽሐፉ ላይ direct አይናገርም። ያው ታሪካዊ background ስለምናጠና በዛ መንገድ ነው ያየነው። እንደ ሞተ ይልና ማነው ሞተ ይልና ተቀበረም ይላቸዋል። አሁን አስረግጦ ነው እየተናገረ ያለው። ሞቶ ብቻ አይደለም የቀረው፣ ምን ብሏል? ተቀብሯልም። ዝም ብሎ ሰመመን አይደለም። መሞቱ የሚረጋገጠው ሲቀበር ነው። ስለዚህ ተቀብሯል ይላቸዋል። ከዛ ይቀጥልና መጽሐፍም እንደሚል በሦስተኛው ቀን ተነሳ ይላል። በተቀበረና በተነሳ መካከል መጽሐፍ እንደሚል ሌላ ሀሳብ ገብቶበታል። ይሄ የገባበት ሆን ተብሎ ነው። ሞተ፣ ተቀበረ፣ ተነሳ ብቻ አይደለም። ሞተና ተቀበረ፣ ተቀበረ የሞተ ማረጋገጫ ነው። ተቀበረ የተባለው ለማን ማረጋገጫ ነው? ለሞተ ማረጋገጫ ነው የተቀመጠው። ከዛስ በሦስተኛው ቀን ተነሳ። ይሄ ደግሞ የትንሣኤው በኩር መሆኑን ለብቻው የገለጠበት መንገድ ነው። ክብር ለእግዚአብሔር ይሁን። ስለዚህ መጽሐፍ እንደሚል ብሎ እነዚህን ነገሮች ይናገርና ይህንን ብያችኋለሁ እያለ ነው፣ ነግሬያችኋለሁ ይላቸዋል። ስለዚህ ወንጌል ማን ነው? ኢየሱስ ነው። የሚዳንበት ወንጌል ማን ነው? ኢየሱስ ነው። ክብር ለእግዚአብሔር ይሁን። እንደዚሁ የምትድኑበትን ወንጌል ሲል የሆነ ሌላ መጽሐፍ ማለቱ አይደለም። ስለ ኢየሱስ የሚናገረውን ሀሳብ ነው እየተናገረ ያለው። በሌላ በኩል ደግሞ ወንጌል ኢየሱስ ነው እንዳልኳችሁ ከዘመን ተሻጋሪነት አንጻር ደግሞ በኋላ ወንጌል መልእክቱ ሆኖ ተተርጉሟል። መልእክቱ አጠቃላይ ማለት ነው። ስለ ኢየሱስ ክርስቶስ የሚነገር መልእክት በሙሉ ምን ይባላል? ወንጌል ይባላል። በተለምዶ ወንጌላት የምንላቸው ብቻ አይደለም። ወንጌል ስለ ኢየሱስ ክርስቶስ የሚነገር ንግግር፣ ስለ ኢየሱስ ክርስቶስ የሚተረክ ትርክት ነው። ክብር ለእግዚአብሔር። ከዛ ውጭ ከሆነ ወንጌል አይደለም። ምናልባት ማጣፈጫ ሊገባ ይችል ይሆናል። በአንድ ፊልም ውስጥ 10 እና ከዛ በላይ የሚሆኑ ተዋንያን ሊሳተፉበት ይችላሉ። እንዳውም የጌታ ኢየሱስ ክርስቶስን ስቅለት አስመልክቶ ከተሰራው Jesus film ከሚባለው ጋር ሲያያዝ የገበያ ሕዝብ ወይም ደግሞ ከ500 የሚበልጥ ሕዝብ የሚለውን ለማሳየት ቁጥር ስፍር የሌለው ሕዝብ ይከተለዋል። ፊልሙ ላይ ሲጫወቱ ማለት ነው። ምን እያልኳችሁ ነው? በአንድ ታሪክ ውስጥ በጣም በርካታ ገጻተ ባህሪ የተላበሱ አካላት ይገኛሉ። ነገር ግን የፊልሙ መጀመሪያና የፊልሙ መጨረሻ ወይም ማዕከላዊ ሀሳብን ሶስቱም ቦታ ላይ ስተነትኑት የሚገኘው actor ኡ ነው። ግልጽ ነው። የሚገኘው ማን ነው? Actor ኡ፣ የፊልሙ actor ነው የሚገኘው። ይሄ በሚገባችሁ ብዬ ነው። ፊልም የማያይ ሰው ስለሌለ በዚህ ዘመን። መጽሐፍ ቅዱስ አጠቃላይ ከዘፍጥረት ጀምሮ እስከ ራዕየ ዮሐንስ መጨረሻ ድረስ የሚሄደው በየመካከሉ በተለያዩ ምዕራፎች የተለያዩ ሰዎች ተካተውበታል። እነዚህ ሁሉ አጃቢ ገጻተ ባህሪ ይባላሉ። ወይም ደግሞ እርሱን ሊያጎሉት የሚችሉ ተዋንያን ናቸው። ዋናው actor ኡ ማን ነው ከተባለ እግዚአብሔር ነው። ከዘፍጥረት ጀምሮ እስከ ራዕየ ዮሐንስ መጨረሻ ላይ የምታዩት፣ ወይም ደግሞ እንደ ወንጌል አጠራር ከዘፍጥረት ጀምሮ እስከ ሚክያስ ድረስ ያለው Messianic ብሎ ይመጣና ሐዲስ ኪዳን ላይ ሲመጣ ኢየሱስ ክርስቶስን ራሱን ይዞት ብድግ ይላል። በአጠቃላይ Christ center ነው። ክብር ለእግዚአብሔር ይሁን። ስለዚህ ወንጌል የሚናገረው ስለማን ነው ብያችኋለሁ? ስለ ኢየሱስ ነው። ስለሌላ የሚናገር ነገር ካለ አጃቢ ነው ብያችኋለሁ። ስለዚህ ሌሎች ነገሮች በሙሉ ምንድን ናቸው? እሱን ሊያጎሉት የሚችሉ፣ ሊገልጡት የሚችሉ ነገሮች ናቸው። ስለዚህ ጳውሎስ በዚህ ክፍል ላይ ምን ይላቸዋል? ወንጌል ሰብኬላችኋለሁ ነው የሚላቸው። ምን እንዳለ ነው እየሰበከላቸዋል? ኢየሱስ እንደተሰቀለ፣ እንደሞተ፣ እንደተቀበረ፣ ደግሞ እንደተነሳ ነግሯቸዋል። ከዛ በኋላ መነሳቱን ማረጋገጫ ሰዎች በጣም በርካታ ሰዎችን ይጠቅሳል። ከቁጥር 3፣ ከቁጥር 5 እስከ 10 ድረስ ያሉት ማረጋገጫ ሀሳቦች ናቸው። ስለምኑ? ስለ መነሳቱ የሚያረጋግጡ ሀሳቦች ናቸው። ተቀበረ ለሞተ ማረጋገጫ ነው እንዳልኳችሁ ሁሉ ለተነሳ ደግሞ ማረጋገጫዎቹ ምን እነዚህ ሰዎች ተቀምጠዋል፣ ሰዎች ናቸው። ከተነሳ ምን ማለት አለበት? መታየት አለበት። ታየ የሚለው ማረጋገጫ ነው። እነማን አዩት? እነ ኬፋ፣ ሌላም ሌላም ከ500 የሚበልጡ ብዙ ሰዎች፣ ብዙዎች ሞተዋል፣ ብዙዎች ደግሞ አሁን በሕይወት አሉ። ያኔ ከሞት ሲነሳ ያዩት እያለ ማረጋገጫ ይሰጣቸዋል። ለእግዚአብሔር ለአምላካችን ክብርና ምስጋና ይሁንለት። ማረጋገጫ ይሰጣቸውና በመጨረሻ እንደኔ ተገለጠ ይላል። ከማረጋገጫዎቹ መካከል አንዱ እኔ ነኝ ይላቸዋል። እንደተነሳ ከሚመሰክሩ ሰዎች መካከል ማን አለ? ጳውሎስ አለ። በመጨረሻ እንደ ጭንጋፍ ለሆንኩ ለእኔ ተገለጠልኝ ይላል። ክብር ለእግዚአብሔር ይሁን። በዚህ ሁሉ ግን ደከምኩ እያለ ይናገርና ከሁላቸው ይልቅ ግን ደከምኩ፣ ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም ይላል። ማን የደከመው? አብሮት ያለው የእግዚአብሔር ጸጋ። ሲወጣ ሲወርድ ማን አብሮት ነበረ? የእግዚአብሔር ጸጋ ነበረ። ኃይሌም ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበረ እያለ ሲናገር ማን ነበረ? የእግዚአብሔር ጸጋ አብሮት አለ። ሰዎች ሐዋርያ አይደለም ሲሉትም ማን አብሮት አለ? የእግዚአብሔር ጸጋ አብሮት አለ። በተለያየ መንገድ ማለት ነው። እሱ ብቁ አይደለም ሲሉትም አብሮት አለ የእግዚአብሔር ጸጋ። ብቁ ነው ሲሉትም የእግዚአብሔር ጸጋ አብሮት አለ። ክብር ለእግዚአብሔር ይሁን። ስለዚህ የደከመው ማን ነው ይላል? የእግዚአብሔር ጸጋ አብሮ የደከመ ይላል። ክብር ለእግዚአብሔር ይሁን። ቁጥር 11 ላይ እንግዲህስ እኔ ብሆን እነርሱ ቢሆኑ እንዲሁ እንሰብካለን፣ እንዲሁም አመናችሁ። እኔም ብሆን እነሱ እያለ የሚናገራቸው ስለማን ነው? ስለ ትንሣኤው ማረጋገጫ ተብለው የተቀመጡ ሰዎች ናቸው። እንደ ኬፋ፣ ሐዋርያት፣ ከ500 የሚበልጡ ሕዝቦች እና የመሳሰሉት። እነዚህ ሁሉ እኔም ብሆን እነርሱ ማን ሰበኩ? ኢየሱስን ሰበኩ። እናንተም እንዴት አመናችሁ? እንዲሁ አመናችሁ። ስለዚህ የሰበኩላችሁ ቃል ኢየሱስን ነው የሚል ሀሳብ ያስቀምጥላቸዋል። መከፋፈል ከየት መጣ የሚለው በውስጥ ያለው መጠይቅ። ወደ ምዕራፍ 2 ልመለስና እሷ ላይ አጽንኦት ሰጥቼ ጨርሳለሁ። እግዚአብሔር አምላካችን ለዘላለም እየተባረከ ይሁን። ዋና ዋና ነገሮችን እንደያዛችሁ አስባለሁ። ወንጌል ማን ነው? ኢየሱስ ነው። ስለ ኢየሱስም ስንል የትኛው part ላይ ያርፋል? እንደሞተ፣ እንደተቀበረ፣ እንደተነሳ እሱ ላይ የሚያተኩረው። ከዛ ውጪ ሌሎች ነገሮች ካሉ አጃቢ ወይም ማዳመቂያ የሚባሉ ነገሮች ናቸው። ቁልፍ ነገሩ ያለው ኢየሱስ ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ፣ ዳግም ይመጣል። ክብር ለእግዚአብሔር ይሁን።
አሜን።
እኔም ወንድሞች ሆይ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየሰጠሁ አልመጣሁም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና። ጣጣውን ጨርሶ ነው የመጣው። ክብር ለእግዚአብሔር ይሁን። አገልጋይ ምን ማድረግ ይጠበቅበታል? ወይም ደግሞ ክርስቲያን ምን ማድረግ ይጠበቅበታል? ወንጌልን መስበክ የሚለው መልስ የጋራ ሀሳባችን ሊሆን ይችላል። ወንጌልን መስበክ፣ ከዛስ ስለ ወንጌል ሲናገር ምን part ላይ ነው የሚያርፈው? እንደ ማጠቃለያ የምነግራችሁ በመጽሐፍ ቅዱስ ውስጥ የተቀመጡ ሀሳቦች በሙሉ ወንጌልን ሊያጎለብቱትና ሊያብራሩት ይችላሉ እንጂ ሁሉም ወንጌል አይደለም። ግልጽ ነው። ማዳመቂያዎች ናቸው ማለት ነው። ወንጌሉ ስለማን ነው የሚናገረው ብያቸዋለሁ። ስለ ኢየሱስ ክርስቶስ የሚናገረው እምብርት እሱ ነው። ወይም የመጽሐፉ ዋና መልእክት ኢየሱስ ክርስቶስ ከሞት ያድናል ነው። ክብር ለእግዚአብሔር። ከጨለማ ከሰይጣን አገዛዝ ያድናል ወይም ኢየሱስ ያድናል ዋና መልእክት ማለት ነው። አንዳንድ ጊዜ ወገኖች even ሐዲስ ኪዳን ላይ ማለት ወንጌላት በሐዲስ ኪዳን ውስጥ መካተታቸውን በማየት የብሉይ ኪዳን ታሪኮች በሙሉ እዛ ጋር ስለሚያገኟቸው አሁንም ብሉይና ሐዲስን ቀይጠው ማስኬድ ይፈልጋሉ። ነገር ግን ያልተረዱት ነገር ምንድን ነው ከተባለ ብሉይም ስለማን ይናገር ነበረ? ስለ ኢየሱስ ይናገር ነበር። ሙሽራው ከመጣ በኋላ ወይም ደግሞ ሲጠበቅ የነበረው ነገር ከመጣ በኋላ እነሱም ይሰራሉ። ማዳመቂያቸውን ወይም ደግሞ አጃቢነታቸውን አስረክበዋል። በሐዲስ ኪዳን ደግሞ ሌላ ክብር ተገልጧል። ክብር ለእግዚአብሔር ይሁን። እርሱም የእግዚአብሔር ክብር ነው። ኢየሱስ ክርስቶስ ተገልጧል። ይህንን ነው ጳውሎስ እየሰበከ የነበረው። አገልጋይም ማንን መስበክ አለበት ስንል ወንጌልን የሚለው መልስ የጋራ ቢሆንም ወንጌል ማን ነው የሚለው ላይ ግን ሰፊ ልዩነት ያጋጥማል። ወንጌል ስለ ኢየሱስ ክርስቶስ የሚናገር ታሪክ፣ ስለ ኢየሱስ ክርስቶስ የሚናገር ነገር እንጂ ከዛ ውጪ እነ ጣቢታም ወንጌል አይደለም። በነገራችን ላይ ወንጌሉን ለመግለጥ የገቡ ሀሳቦች ናቸው። ወንጌል የሚያድነው ወንጌል ነው። Even አልዓዛር ራሱ ወንጌል አይደለም። አልዓዛር ከሞት የተነሳ ማለት ነው። ምንድን ናቸው ከተባለ ወንጌልን ለመግለጥ የገቡ ማጎልመሻዎች ናቸው፣ ወይም ማጎላመሻ የሚባሉት ናቸው። ማጣፈጫ ናቸው። ክብር ለእግዚአብሔር ይሁን። በምትሰብኩበት ቦታ፣ በምታገለግሉበት ቦታ የእግዚአብሔር ድንቅ፣ የእግዚአብሔር ተአምር፣ የእግዚአብሔር ክንድ ይገለጣል አይደለ? እሱ ማለት ነው ይገለጣል። ስለዚህ ድንቅና ተአምራት ይከተላሉ፣ ወይም ደግሞ ሌሎች ነገሮች በረከቶች ምናምን ይከተላሉ። ጥቅል ሀሳቡ ግን ወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተሰቀለ፣ እንደሞተ፣ እንደተቀበረና እንደተነሳ ዳግም በክብር እንደሚመጣ የሚያውጅ ነው። ለአምላካችን ለእግዚአብሔር ክብርና ምስጋና ይሁንለት። እስቲ ወንጌልን እሰብካለሁ በሉ እስኪ አንድ ጊዜ።
ወንጌልን እሰብካለሁ።
ወንጌል ኢየሱስ ነው።
ወንጌል ኢየሱስ ነው።
ከኢየሱስ ውጭ
ከኢየሱስ ውጭ
እግዚአብሔር ይባርካችሁ። ጸልይ በዚህ።